የትዳር ቀን ሲደመር የሴቶች ቀን በኃይሉ ገብረ እግዚአብሔር ጸሐፊው ነው። በአንዲት በታደለች ጎጆ ውስጥ አፈር ስሆን አፈር ስሆን ይችን በቃ እባክሽ ስሞትልህ ማሪ ይችን። እሺ ግን በእናትሽ ትንሽ ቀነስ አድርጊው። ባሏ ከሥራ ወደ ቤቱ እስኪመጣ ድረስ ቀኑን ሙሉ አጫዋቿ እህል ነው። የቀኑን ሙሉ አጫዋቿን የሚያክል ጉርሻ ጠቅልላ ወደ ባሏ አፍ ሰደደችው። ኧረ ጉድ ነው! አንቺ አፌን ልትቀጂው ነው እንዴ? እንዴ ባክ ፍቅርና ጉርሻ ሲያስጨንቅ ይባል የለ። ፊቷን ፈገግታ ልብሳ ቀለደች። እንዴ እኔ ምን አገባኝ ነገሩ፣ አጸፋውን ከቻልሽው። የቻለውን ያህል አፉን አስፍቶ ጠበቃት፣ አጎረሰችው። ቀጣዩ የማጉረስ ተራ የእርሱ ነው። የእጁን ጣት ወጥሮ መመገቢያ ሳህኑ ላይ ያለውን ምግብ መጠቅለል ያዘ። እንዴ እሱ ሁሉ ለእኔ እንዳይሆን። አትቀልጅማ በያዣዣዣዣ፣ ኧረ እባክህ እንዳትገለኝ። ፍቅርና ጉርሻ ማለት ይሄ። ኧረ እባክህ እንዴ ወገኛ። ካፏ የተረፈውን ጉርሻ በእጇ ተቀበለች። በአንዲት ባልታደለች ጎጆ ውስጥ እርቦታል። የተዘጋውን በር ከፍቶ ሲገባ ያገኘው እራት ለማቀራረብ ጉድ ጉድ የምትል ሚስቱን አይደለም፣ ጠረጴዛ ላይ የተቀመጠ ብጣሽ ወረቀት ላይ የተጻፈ ማስታወሻ እንጂ። ጾምህን አድረህ ደግሞ በእኔ እንዳታሳብብ ራትህ ሞሰቡ ውስጥ አለልህ። ሰዓቱን ተመለከተ። ከምሽቱ 3 ሰዓት ተኩል ቱግ አለ። በእኔ እንዳታሳብብ ያለችው ምን ለማለት ፈልጋ ነው? ለጠብ ወደ መኝታ ተንደርድሮ ሄደ። ተነሽ። አቤት አለች በተለመደ አይነት መሰላቸት። ምንድን ነው የጻፍሽው? ራትህን እንድትበላ ነዋ። ጽሑፉ ግን እንደሱ አይልም። እጭ ተመናጭቃ ፊቷን ወደ ግድግዳው መለሰች። እጭ እኔን እጭ እጭ። በንዴት የጨበጠውን እጁን ለመምታት በኃይል ሰደደ። እንደ ወትሮ አፍንጫዋን ወይም አይኗን ወይም አገጯን አላገኘም፣ ጀርባዋን። ማንን ነው እጭ? አንቺ እኔን እጭ። ትከሻዋን ጨምድዶ ከብርድ ልብስ ውስጥ አወጣት። እንደ ተለመደው ቤቱ በሁካታ ተሞላ። በአንዲት በታደለች ጎጆ ውስጥ አብደሃል አብደሃል እንዴ? እንዴት ትናንት የለበስከውን ሸሚዝ እንዴት ዛሬም ደግመህ ትለብሳለህ? እባክሽ ምን ላድርግ ብለሽ ነው? ረፈደብኝ እኮ እንዴ። ያው የታጠበው ሸሚዝ ጠረጴዛው ላይ። እሺ። በፍጥነት ሸሚዙን ቀየረ። በይ በይ ቻው። ኧረ ምሳህን ያዝ። ያበላሽ ቁርስ ቀኑ ሙሉ አውለኝም ብለሽ ነው እንዴ? እንዴ እንዴት አንተ በምሳ ቀልድ የለም። ያዝ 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 እባክህ ያዝ። እሺ በቃ የታለሽ? አስረፈድሽብኝ በእናትሽ። የምሳ ዕቃውን አንጠልጥሎ ሊወጣ ሲል እንደለመደችው ለምቦጯን ጣለች። አያት። እንዲህ ስትሆን በጣም ደስ ይለዋል። ያስለመዳትን ነገር እንዴት ረሳው? ጠጋ ብሎ ከንፈሯን ሳመው። ፈገግ አለች። ቻው የኔ ማር bye። በአንዲት ባልታደለች ጎጆ ውስጥ ሸሚዜስ? ስካር አበለሻሽቶ ባነጋው ድምፅ አንባረቀ። ሚስት የትናንትናው ማታ ዱላ ፊቷ ላይ የተወውን ጠባሳ ላለማሳየት እየተከላከለች ዝም። ይሄ ርኩስ ለምን ደስ ይበለው? አንቺን እኮ ነው። ሸሚዜስ? ዝም። ሴትዮ ወደ ሥራ መሄጃ ሰዓቴ እያለፈ ነው። ሸሚዜስ? የወረወርክበት ፈልጋ ሕፃን ነህ እንዴ አንተ? የተነጫነጨ ሸሚዙን ፈለገ፣ አገኘው። የአልኮል መጠጥና የሲጋራ ሽታ ከልብሱ ወደ አፍንጫው መጣ። ምን ማድረግ ይችላል? በግዴለሽነት ለበሰው። ቁርስ ብላ። ያልሰማ መስሎ ዝም። ቁርስ ተዘጋጅቷል እኮ ነው የምልህ። ያልሰማ መስሎ ሂድት። እፎይ ግልግል አለች ሚስት። የባል እግር ገና ከበሩ እንደወጣ። አዲስ ጉዳይ በነገራችን ላይ አምድ ላይ ነን። ፈገግ ሳቃችንን ቀምተውን የሚለውን ልጋብዛችሁ። ሁልጊዜ ከጠዋቱ 12 ሰዓት እነሳና አማርራለሁ። እናቴ ደግሞ ከዚህ ሰዓት እኔን ማየቱ በራሱ ያስቃታል።
ያሳቃት ጉዳይ ቢያበሳጨኝም ሳቋ ስለሚያስቀኝ እየሳቅኩ እናደዳለሁ። እናቴ ስትስቅ ማንም አለመሳቅ አይችልም። አይኖቿ ይጨፈኑና እምቧ ጠብ እስኪል ረዥምና በየመሃሉ እፎይ ወይም ደግሞ ህዊህ የሚሉ እረፍቶች የተካተቱበት ሳቅ። አባቴ ኮስታራ ነው። እናቴ ፊት ሲሆን ምንጊዜም ላለመሳቅ ይታገላል። በሳቅና በመኮሳተር መካከል ላይ የቆመ ፊት ያለው አባት ደግሞ ያስቃል። ውይ እንዳልዬ ስቀ ብታርፈው ምላለ እንዲህ ግራ የገባው አንበሳ ከምትመስል ውይ ብላ እንደ በቃ እናቴ ሳቋን አታቆምም። ሳቅ የተመረቀላት አንዳንዴ ብቻዋን ሆና በሳቅ ፍርስ ስትል እደርስና አረ ማሚ ሰው ጉድ ይልሻል እላታለሁ። አታየውም? ሁለት ድመቶች ተጣልተው የኩሽናውን ዕቃ ጨረሱት። ስኳር ነሽ ሽሮ ነሽ በርበሬ ደፈት ፈት ፈት፣ ወይ ጉድ! ጦር ሜዳ አደረጉት እኮ። የተደፋፋውን እያፋፈሰች በዚህ እሳት ዘመን አስቤዛዋ ከአፈር ተደባልቆ የምትስቅ የኔ እናት ብቻ ሳትሆን አትቀርም። ዛሬም ታዲያ ገና በጧቱ ሳቋን ጀመረችው። አብርሽ ቁርስ ደርሷል። እፎይ ታስቃለህ። ሳህኑ ከእጇ ሊያመልጣት እስኪደርስ ትስቃለች። እያንዳንዱ ቃሏ ረዥም የሳቅ ጅረት አለው። አረ ማሚ እንዴ አይደብርሽም እንዴ? አባቴ ያንኑ ግራ የገባው አንበሳ የመሰለ ፊቱን ይዞ ከመኝታ ቤት ብቅ ይላል። አሁን ማሚ በእጇ የያዘችው የሻይ ማንቆርቆሪያ እስካመልጣት ሳቋን ወሰኑን አልፎ ይንፎለፎላል። ወደ አባቴ እያየች ዛሬም እየጠበቀው ነው ይላል ወገቡን ይዞ። በደንብ ነዋ። ፍርስ እንደገና። ጎረቤታችን አቶ ይፍሩ የሚባሉ ሰው እያሉ መኪና አለቻቸው። ካለመኖር የማትሻል መኪና፣ ክርክስ ያለች DX። ጠዋት ወደ ትምህርት ቤት ሲሄድ ይችን መኪና የመግፋት ጎረቤታዊ ግዴታ አለብኝ። ደግሞ ክብደቷ ኧረ ባቡር የምገፋ እኮ ነው የሚመስለኝ። ትልና ዝም፣ እንደገና ደግሞ ዝም። በዋናነት እኔ ኤልያስና ፍቅሩ ነን የምንገፋው። አቶ ይፍሩ በራቸው ላይ ይቆሙና የትም ዓለም ተሰርቶ የማያቅ ስፖርት መወራጨት አይነት እየሰሩ ሶስታችንን ይጠብቁናል። ዋናው ስራቸው እኛም መጠበቅ ነው። ትምህርት ቤት ለመሄድ በእርሳቸው በር ማለፍ ግዴታ ስለሆነ የትም አናመልጥም። ከቤት ስወጣ በወጣት የነብር ጣት መጣችሁ፣ እስቲ ይችን ነገር እናስነሳት ይሉና ወደ ግቢያቸው እየመሩ ያስገቡናል። መግፋት ነው ያችን መኪና። አንጀቴ ውይ መኪና ባይገዛስ። ግፉ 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 ልጆች፣ ትንሽ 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 እጭ ዝም እንደገና። አንዳንዴ መኪናዋ ስትፈተለክ በደረታችን መንገዱ ላይ እንለሸለሻለን። አስፓልቱ ላይ በቃ ለሽለሽ በጉጉት እናያታለን። እየተንተፋተፈች በኢብሩ ሱቅ ስትታጠፍ ከወደቅንበት ተነስተን በእፎይታ እጃችንንና ልብሳችንን እያረጋገፍን መንገዳችንን እንቀጥልና በኢብሩ ሱቅ እጥፍ ስንል ያውም አቀበቱ ላይ ቁማ እንደ ፍቅረኛ ትጠብቀናለች። ዛሬ ሰይጣኗ መጥቷል፣ ወደዛ ሸጬ ካላረፍኩ እስቲ አንዴ ግፉ። ማን አለ ያበደችን የሚገዛ አብሮ እኛንም ካልገዛ በስተቀር። እናቴ ታዲያ የሚያስቃት ይሄ ነው። ቀስ ብላ የቤታችንን መጋረጃ ገለጥ አድርጋ ይህንን ድራማ እየኮመኮመች መሳቅ መሳቅ ነው በቃ። አንድ ቀን ግን አባቴ በነገሩ ተቆጣ። በቃ ካሁን በኋላ እቸኩላለሁ ይቅርታ ብለህ እለፍ። መኪና በመግፋት የተዳከመ ሰውነት ይዞ ትምህርት ቤት ለምን ይሄዳል? እንዳትገፋ። እንደ ጎረቤት አንድ ሁለት ቀን መተባበር አንድ ነገር፣ 3 ወር ሙሉ ለምን አያሰራም እንዴ? አንቺ ዝም በይ አያስቅም። በጠዋቱ የማንንም ቆርቆሮ አብርሃም፣ አቤት አባባ፣ ስትገፋ ባይህ ውርድ ከራሴ ቸኩያለሁ ብለህ እልፍ። እሺ እሺ።
አዎ ይሉንታ አያስፈልግም። ማንም የወዘፈውን ስንገፋ ነው ዕድሜያችን የገፋው። ሲቆም ድሃው ይገፋል፣ ሲነሳ የሚንፈላሰስበት ሌላ። እንዳትገፋ ይልና ወረቀት የያዘውን አይለቅ። አባቴ እንደ መከረኛ አቶ ይፍሩን ይቅርታ ፈተና ስላለብኝ ዛሬ አልገፋልዎትም ብዬ በቀጣዩ ቀን አለፍኳቸው። ጓደኞችም በየራሳቸው ምክንያት አንገፋም ብለዋቸው ኖሯል። ማታ ወደ ቤት ስመለስ ማሚ ገና ስታየኝ ሆዷን ይዛ ፍርፍር። ጉዳዩ እንዴ ነው? እኔ አቶ ይፍሩ ጋር ስነጋገር አባቴና እናቴ በመስኮት መጋረጃ ተከልለው ያዩ ነበር። እምቢ ብዬ ሳልገፋ አባቴ በልጁ ኮራ። ጎበዝ የኔ አንበሳ እንዴ ነው፣ ከዚህ ዕድሜው በይሉንታ ከተሸበበ የማንም መጫወቻ ነው የሚሆነው አለ። አሁን አንቺም እስኪወጣልሽ ሳቂ አላት እናቴን። እንኳን ተፈቅዶላት እንዲያውም ሳቅ ሳቅ ነው የሚላት። አባቴም ኧረ ሳይስቅ አልቀረም። እንዲያውም ሳይጎነታትሉም አይቀሩም ስጠረጥር። ብቻ እናቴና አባቴ ወይ እንዳልዬ የጣልኩት እንቁላል አረረ እያለች እየሳቀች እየተጎነታተሉ እያለ በር ተንኳኳ። ማን ነው አለ አባቴ። እንደምን አደራችሁ? አባቴ በሩን ክፍት፣ አቶ ይፍሩ ገጭ። ስሞታ ሊናገሩ ነው ብለው እናትና አባት ሲጠብቁ አቶ እንዳለ እባክህ ይህችን መኪና ትንሽ አስቸግራኝ የሚገፋልኝ ሰው አጣሁ፣ ይቅርታ ትተባበረኝ። የልጅ ዕዳ ለአባት ይሉሃል። መጣ። አረ መጣው መጣው፣ ምን ችግር አለ ደግሞ ለጎረቤት ሲል እናቴ መኝታ ቤት ገብታ ከት ብላ ሳቀች። ስቅስቅ ብላ እስክታለቅስ ሆዷ እስኪያማት። ማታ አባቴ እንዲህ አለኝ፣ አብርሽ class እንዴት ነው? ጥሩ ነው አባባ። ዛሬ ቢሮ ተቀምጬ ሳስበው ማታ የመከርኩ ነገር ልክ አልመሰለኝም። Sorry። የትኛው ጉዳይ አባባ? የአቶ ይፍሩ መኪና ጉዳይ። አይ የትልቅ ሰው ናቸው። በዛ ላይ ልጆቻቸው ውጭ አገር ነው ያሉት። ብቸኝነቱ አለ። በባህላችን ጎረቤት መርዳት ጥሩ ነው። እግዚአብሔርም በመጽሐፈ ምሳሌ ምዕራፍ እንትን እንትን ልጄ ሆይ ታላቆቻችሁን አክብር፣ አንተም ባረጀ ጊዜ ትከበራለህና ይላልና እስኪያስተካክሏት ድረስ መኪናቸውን ብትገፋላቸው ምንም ማለት አይደለም። በኋላ መኝታ ቤት ሆኜ ማሚ እየሳቀች አባቴን እንዳልዬ ፖለቲከኛ ሆንክ በቃ አይደል ሳታስበው አለችው። ወደው ነው ፖለቲከኞቹስ ወሬ የሚያበዙት። አልገፋ ቢላቸው እኮ ነው። አብረው በሳቅ ፍርስ። አባባ ዕዳውን ለኔ ወርውሮ መሳቅ ጀመረ። አያችሁ፣ አባቶቻችን በተለሳለሰች ምክር በተሽሞነሞነች ተረት እነሱ መግፋት ያልቻሏትን ስንት ጣጣ በፍቅር አውርሰውናል። ጎበዝ። አኩርፌ ቁጭ ስል ቴሌቪዥኑ ብቻ ያወራል። ሰሞኑን የተከሰተው የመብራት መቆራረጥ ይላል። እባካችሁ ዝም ብላችሁ በቃ ጨለማችሁን ግፉ አትሉንም እንዴ? ምንድን ነው አማርኛ የምታበዙት አልኩኝ። ወይ ጉድ! ሳላስበው በመኪና የለመድኩትን ጨለማውን እንግፋ አልኩ። አያችሁ፣ ልማድ ክፉ።
እኔና ጓደኛዬ ታሪኩ ከተማችን ውስጥ አሉ ከሚባሉ ወጣት ገጣሚያን መሃል እንመደባለን። አንድ የግጥም ምሽት በሚቀርብበት አዳራሽ ውስጥ ያቀረብነውን ግጥም በተመልካች ተወዶልን ተጨብጭቦልን ቀሪውን ዝግጅቶች ተከታትለን ከአዳራሹ እየወጣን ነበር። ወደ ሰፈራችን ጦር ኃይሎች የምንሄደው በእግር ስለሆነ ትንሽ ሐሳብ ቢጤ ቢይዘኝም ገንዘብ እንዴት አግኝተን የግጥም መድብሎቻችንን ማሳተም እንዳለብን ሐሳብ እየተለዋወጥን ስለምንጓዝ ከፒያሳ ጦር ኃይሎች ሩቅ አይደለም። በዛ ላይ ደግሞ በእግር መሄድ ለጤና ጥሩ ነው። የትራንስፖርት ገንዘብ የሌላቸው ሰዎች በዚህ አባባል መጽናናት አለባቸው። ድንገት አንዲት ጀማሪ ገጣሚ ወደኛ መጣችና መስፍን አንተንና ታሪኩን ሰው ይፈልጋችኋል አለችን። የተለያዩ ጀማሪ ገጣሚያን ግጥማችንን አንብቡና አስተያየት ስጡን አይነት ጥያቄ መስሎን ወደ ተፈለግንበት ቦታ ስንደርስ እግዚአብሔር ለረዥም ሰዓት ተጠቦ የሰራት ፀሐይና ጨረቃ ከኛ የበለጠች ቆንጆ ከየት መጣች ብለው የሚቀኑባት ቆንጆ ይኸው በቃ ቆንጆ የሚለው ቃል የሚያንሳት ሴት ጋር አይን ላይን ተገጣጠመን። ወይኔ አቤት ፈገግታ!
አብሯት ደግሞ አንድ ግርማ ሞገሱ የሚያስፈራ ሰው አለ። እጇን ዘረጋች፣ ተዋወቅን። አብሯት ያለው ሰው ሰውነት እባላለሁ፣ የሚሚዬ የኤልሳቤት አባት ነኝ ብሎ ተዋወቅን። ከዛ በጣም appreciate ስለማደርጋችሁ ነው፣ ብዙ ጊዜ ግጥማችሁን አዳምጣለሁ። የሆነ የቃላት አጠቃቀማችሁ፣ የምታነሱት ሐሳብ፣ የግጥማችሁ ማማር እንተውን በቃ ማለት በጣም ያስደስታል። ተቅለስልሰን እናመሰግናለን ምናምን አለን። ወዴት ናችሁ? ወደ ጦር ኃይሎች ነን። Okay፣ እኛ እንኳን ወደዛ አይደለንም። ቢሆንም ግን ትንሽ መንገድ ልንሸኛችሁ እንችላለን። At least እስከ ሜክሲኮ። ተያይዘን ወረድን። የገባንበት መኪና ፕራዶ ትባላለች። እጅግ ምርጥና ዘመናዊ ናት። አቶ ሰውነትና ኤልሳ እያወሩን እኛ የመኪናዋን የውስጥ ውበት እያደነቅን ነበር። መኪናዋ ከፍተኛ ምቾት ስላላት እንደው የሆነ ማለት የምንሄደው እኮ ጦር ኃይሎች ነው፣ ግን በደብረ ብርሃን ወይም ደግሞ ባምቦ በኩል አቆራርጠን እንደሆነ ሜክሲኮ አደባባይ ብንደርስ ብዬ ተመኘሁ። ውይ እንዲያም ሆኖ ግን የመኪናዋን ወለል አድንቀን ሳንጨርስ በፀሐይ ፍጥነት ሜክሲኮ ደርሰናል። እንግዲህ አደራ እንዳትቀሩ። እንዳልኳችሁ ሁለት በዓል ነው። አንደኛው የሚሚዬ፣ by the way ሚሚ የቤት ስሟ ነው፣ የ18ኛ ዓመቷ የልደት በዓልና በዛውም የግጥም መጽሐፏ ወደ ማተሚያ ቤት ከመግባቱ በፊት ማለት እንደናንተ ያለ ባለሙያ ግምገማ የሚሰጡበት ነው። በዚህ ፕሮግራም ላይ ጋዜጠኞች፣ ጎበዝ ተዋናዮች፣ ሙዚቀኞችና የስፖርት ሰዎችም ይገኛሉ። እናም ቦሌ ሳይኬክ ቤት ጋር እንደደረሳችሁ በዚህ ስልክ ደውሉ። Business card ተሰጠን። ፕራዷ ሜክሲኮን ዞራ ወደ ቦሌ ስትፈተለክ እኛም ወጋችንን እየጠረቀን በእግር ወደ ጦር ኃይሎች ወረድን። እግዚአብሔር ለበጎ ይሆናል ከነዚህ ሰዎች ጋር ያገጣጠመን አለን። በመሃልም ስለ ኤልሳ ቁመት፣ አይን፣ ጥርስ ቅኔ ተቀኘን። ቅዳሜ የልደቷና የመጽሐፏ መገምገሚያ ቀን በዝግጅቱ ላይ ግጥም እንድናቀርብ ስለተጋበዝን እኔ አንድ አሪፍ ግጥም ጭንቅላቴ ውስጥ ጨረስኩ። ግብዣው ቅዳሜ ከሰዓት ነው። ካሉን ሁለት ሁለት ምርጥ ስራዎችና ሸሚዞች መካከል ምርጡን ምርጡን በቃ ማለት ጫማ እንኳን ያው አንድ ለእናቱ ነው፣ ችግር የለውም። ያኛውን ግን መረጥን። ቦሌ በተሰጠን አዳራሽ መሰረት ቦሌ አካባቢ ደርሰን ደወልን። ሳይኬክ ቤት አካባቢ ጠብቁ፣ ሰው ይመጣላችኋል ተባለን። በደቂቃዎቹ ውስጥ አንዲት hatchback መኪና አጠገባችን ቆመች። መስፍንና ታሪኩ አለን ከውስጥ ያለው ሾፌር። አዎን ግቡ። ገባን። ወደ ውስጥ ትንሽ አስፓልቱን እንደገባን ለኛ የሆነ ምንድን መሰላችሁ የኖርዌይ ኤምባሲን ምናምን ነገር ነው የመሰለን። የእነሱ መኖሪያ ቤት ውስጥ ነው። ገባን። እኔና ታሪኩ ተመካከርን። አንተ ሰው የፖለቲካ ጥገኝነትን ጠይቅ ተባብረን እባክህን፣ ግድ የለህም። ቲያትረኞች፣ ሙዚቀኞች፣ ስፖርተኞችና ጥሪ የተደረገላቸው ደራሲያን፣ ሰዓሊያን እኛ የምናውቃቸው እነሱ የማያውቁ ሰዎች በከፍተኛ ደረጃ ባማረ ሶፋና አልባሳት ተውበው በተንጣለለው ግቢ ውስጥና ሰገነቱ ላይ ይንፏለላሉ። የእነ ኤልሳቤት መኪኖች እነ ፕራዶ እነ ምናምን እነ hatchback ን ያላቃቸውም ስማቸውም ከእንግዶቹ መኪኖች ነጠል ብለው ቆመዋል። አንድ ሸፍ የወጥ ቤት ሰራተኛ በስራ እንደተጣደፈ ወደኛ ቀረበና ስጋውንና ከመጋዘን መጠጥ ልታመጡ የመጣችሁት እናንተ ናችሁ፣ ተከተሉኝ ብሎ ዞር ብሎ እንኳን ሳያይን እየተጣደፈ ሄደ። ደግሞ ያነጋገሩ ጥድፈት። ልብስና ጫማችንን አይተን ተያየን፣ ተሳቀቀን፣ ተሳሳቀን። ደስ የሚለው ግን ኤልሲን ስናገኝ የሰው አይን ሁሉ ወደኛ ሆነ። ኤልሲ ሙሽራ ትመስላለች አቦ። እኛ ደግሞ ትናንት በርቶ ያደረ ሻማ። እነዚህ ማለት በጣም ጎበዝ ገጣሚዎች ናቸው ብላ ከብዙ ሰዎች ጋር አስተዋወቀችን። ለጥቂት ጊዜ ጉብኝት አደረግን። አንድ ሰፊ ክፍል ውስጥ ገባን። ይኸውላችሁ ይሄ የጥናት ክፍሌ ነው። ሁለት ሶስት ላፕቶፖች፣ ኮምፒውተሮች፣ ረዣዥም ጠረጴዛዎች ላይ መብራቶች ምናምን በቃ ማለት ዙሪያውን በመጽሐፍቶች የተጠገጠጉ መደርደሪያዎች፣ በአጠቃላይ የጥናት ክፍሏ የአንድ የድሃ ትምህርት ቤት library ይመስላል። ቀጠለች። ይሄ ደግሞ it's my bedroom። እንዲች ነችና አይ ኑሮ። አልጋው እኛ ሰፈር ኳስ የምንጫወትበትን አነስተኛ ሜዳ ያክላል። ብቻውን እኮ ያስፈራል። እስኪያቅለሸልሸን ምርጥ ምርጥ ክፍሎች ጎበኘንና ሰገነቱ ላይ ወጥተን ማርቸዲሱን ጨምሮ እነ ኮብራዎቹን ወደ አምስት መኪና ምናምን የነሱ መሆኑን ቆጠረችልን። ሰገነቱ ላይ ሆኜ ቤቴን አሰብኩና የጉንዳን ቤት መስላ ታየች። ቤቴን በሐሳብ አየኋት። ከበሩ ገባሁ፣ ፍራሽ ላይ ወደቅኩ፣ በመከራ በሩን ዘጋሁ። አከተመ። ይኸው ነው ቤቴ። መጽሐፎች ሳጥን ውስጥ አሉ። ይህ ሳጥን እንግዳ ከመጣ ይቀመጥበታል። አያድርስና ከሞትኩ ትንሽ እንጨት ተጨምሮበት እቀበርበታለሁ። እንግዲህ የኑሯችንን ርቀቱን ገምቱት። የኤልሲን ዲሲፕሊን፣ ሰው አክባሪነቷን እያደነቅን ነፍስ ያለው ግጥም እንደምታስነብበን ተስፋ አደረግን። ቀድሞ የተጀመረው ምሳ ነው። የተዘጋጀውን ብፌ ለመዞር የሆነ እንደ 10,000 ሩጫ አድካሚ ነው። ሯጮች ስንት እንደፈጀባቸው ባላውቅም እኛ ግን ብፌውን ስንዞር ደክሞናል። ምግባችንን እየበላን የተጋነነ ድግስ ነው። አሁን በዚህ ሰዓት ስንት ወገኖቻችን የሚበሉት አጥተዋል። ምን አይነት ነው አለ ታሪኩ። ይህ አስመሳይ፣ ዝም በል አንተ ሰውዬ፣ አትበድሽ፣ ረጋ በል። ይሄው ከተራቡት ወገኖች ተወክለህ መጥተህ የለ እንዴ? ብላ፣ አትለፍልፍብኝ። ምግቡ ይጣፍጣል። ባለሙያዎቹ አንዳንዶቹ በኢቲቪ እናውቃቸዋለን። ትልቅዬ በጣም ትልቅ ኬክ፣ 18 የሚል ሻማ፣ ዝግጅቱን መለስተኛ ሰርግ የሚያስመስሉ ሻምፓኞች፣ ኬኮች፣ ርችት ምናምን ተደርጎ በተንጣለለው ሳጥን ውስጥ የሚሚዬ 18ኛ ዓመት ከየት እንደመጣ በማይታወቅ አስገምጋሚ speaker happy birthday ምናምን በሚል ሙዚቃ ታጅቦ በእልልታና በሆታ ተከፈተ። አድዋ እንኳ አድዋ ሲከበር እንዲህ ለመከበሩ እጠራጠራለሁ። መድፍ ብቻ ነው ያልተተኮሰላት። አባትየው ወደ ማይኩ ተጠግቶ ጥሪያችንን አክብራችሁ ስለተገኛችሁ በእኔና በልጄ በሚሚ ስም ከፍ ያለ ምስጋናዬን አቀርባለሁ። ሚሚዬ ዛሬ ትልቅ ልጅ ሆና 18ኛ ዓመቷን ይዛለች። እባካችሁ እየጠጣችሁ፣ አስተናጋጆች ደግሞ ከውስኪው ከቢራው እንግዶቻችን ከሚፈልጉት ሁሉ በሰው መሃል እየገባችሁ አስተናግዱልኝ እባካችሁ። እና ሚሚዬ በትምህርቷ ጎበዝ ናት። አሁን አዲስ አበባ ዩኒቨርሲቲ የመጀመሪያ ዓመት የፋርማሲ ተማሪ ናት። ከልጅነቷ ጀምሮ የተለከፈችበት ግጥም የመጻፍ አባዜዋ እስካሁን አልለቀቃትም። ነፍሷን ይማርና እናቷም ገጣሚ ነበረች። ይኸው የእግዚአብሔር ፈቃድ ሆኖ በቅርቡ ለረጅም ጊዜ አምጣ የወለደቻቸውን የውስጥ ምጦቿን ግጥሞቿን በመጽሐፍና በሲዲ በቅርቡ ይደርሳችኋል። እንግዲህ እየተዝናናን ፕሮግራማችንን እናካሄዳለን። ያው ሚሚዬ በመሃል በመሃል ከምታወጣው ግጥሞቿ አንዳንዱን ማለትም ለእናንተ የተመረጡትን ታስኮመኩማችኋለች። በመሃል በመሃል ሚሚዬን አክብረው የመጡ አርቲስቶችና ሰዓሊያን፣ ገጣሚያን እንዲሁም ዘመዶችና ጓደኞች ግጥማቸውን ያቀርባሉ። መልካም ልደት፣ መልካም እድል። ሚሚዬ አመሰግናለሁ። እሺ ደግልኝ። ሞቅ ያለ ጭብጨባ ጫጫጫጭ በለው በለው። Okay፣ አመሰግናለሁ። Dad ያው ሁሉን ነገር ብሎታል። ከፍተኛ የጥበብ ፍቅር ስላለኝ ከልጅነቴ ጀምሮ ጽፋለሁ። አሁን ደግሞ ያው ልደቴን በማስመልከትና የመጽሐፌን መታተም በማስመልከት አንዳንድ ነገር እንባባላለን። ማለት አሁን ለእናንተ ለእንግዶቼ በተከታታይ ስንት ግጥሞችን ማለት አዎ ሶስት ግጥሞችን አቅርቤ ወደ ተለያዩ እንግዶችና አርቲስቶች፣ ደራሲያንና ገጣሚያን ስራዎቻቸውን እንዲያቀርቡ ጋብዛለሁ። መልካም ቆይታ። Thank you። ወደ መጀመሪያው ግጥም ላንጋኖ የሄድለታ። ላንጋኖ የሄድንለት ከ classmate ኦቼ የሀገሬን ተፈጥሮን ተመልክቼ ከውብ ሐይቅ ዳር ቀረሁኝ ተኝቼ። አሸዋው ይገርማል፣ ውሃውም ይገርማል፣ ወደ ውስጥ ብንገባ ሐይቁ ይገማል። ራሴን ብጠይቅ በጣም ብመራመር አሳ ሞቶ ይሆናል ከሐይቁ ጥልቅ ስር። በጣም አዘንኩና ከውሃው ወጣሁኝ። ውይ ምን አይነት አሳ ነው ቀባሪ የማያገኝ? ዱርዬ ቢሆን ነው ቤተሰብ የሌለው። በቃ ይሄ ነው። ከፍተኛ ጭብጨባ ቤቱን አናጋው። ፉጨቱ ለጉድ ነው። ኦልትራፎርድ ያለው ምናምንም መሰለኝ። እኔና ታሪኩ ተያይተን ደነገጥን። እንዴ ቢራው፣ ውስኪው፣ ሻምፓኙ፣ ጎርደኑ እንደ ጉድ ይጠጣል። እኔና ታሪኩም ያው የውሸታሙን ያጎብዳጁን አንገት ያነቅን ይመስል የቢራውን ጠርሙስ አንገቱን አንቀናል። Thank you። ሚሚዬ በደስታ ተፍለቀለቀች። ከረዥም ጭብጨባ በኋላ የሁለተኛው ግጥሜ ርዕስ ደግሞ ድሃ ለምን ድሃ ሆነ ይላል። ድሃ ለምን ድሃ ሆነ ብለን ብንጠይቅ ስለማይሰራ ነው፣ ስለሚንደላቀቅ።
ቢሰራማ ኖሮ ጠዋትና ማታ ያስቀምጥ ነበረ ገንዘብ ብዙ ቦታ። ከዛም እያወጣ ያሻውን እየሰራ ከራስ ዳሽን ሄዶ ይወጣል ተራራ። ሳይሰራ ቁጭ ብሎ እድሌ ነው ይላል። ደግሞ እኮ የሚገርመው እኛ ስንቆጠር አብሮ ይቆጠራል። Thank you። አሁንም ከፍተኛ ጭብጨባና ጩኸት በቤቱ ውስጥ አስተጋባ። ፉጨቱ wow oh my God, it's a wonderful poem, it's a miracle። አድናቆቶች ተሽጎደጎዱ። እኔ ቢራው ይሁን ጭብጨባ ይሁን ግጥሟ ይሁን ብቻ ናላዬን አዙሮታል። ግን ሰው ቆይ ምን ነካው? አይን ያወጣ ማስመሰል፣ አይን ያወጣ መፎጋገር። ጎበዝ እንዴት ውሸታሞች ሆነናል። ራሱን በልብስ የሸፈነ ስንት ቀዳዳ ለሆዱ ያደረ ድርባ ያለ ባካችሁ። ጭብጨባ እኮ አሁንም አላቋረጠም። Okay, thank you, thank you very much, thank you። እንግዲህ ያው በየደረጃው የማቀርብላችሁ best best የሚባሉትን ነው። ባለፈው ከጓደኞቼ ጋር ቦሌ አካባቢ አንድ ቦታ ስንዝናና ላፕቶፖቼ መኪና ውስጥ ጠፉና በቃ እዛ ላይ የነበሩ በርካታ ነገሮች ቢጠፉም ሌሎች በርካቶች ስላሉኝ አሳሳቢ አይደለም። Okay, thank you። ወደ መጨረሻውና ሶስተኛው ግጥሜ ልለፍ። ጨው ለራስህ ስትል ጣፍጥ። ጨው የሚጠቅመው ለወጥ ብቻ ነው ያለው ማን ነው? ወጥስ ማብዛት ምንድን ነው? የተመጣጠነ ምግብ ሲበላ ሰውነት አይሆንም ሰላላ፣ ጨው ነው ለምግብ ከለላ። ሃምበርገር ሲበላ ጨው ነው ለሱም ከለላ። ፒዛ ሲበላ ጨው ነው ከለላ። ታዲያ ጨው ምን አጠፋና ነው ድንጋይ ተብሎ የሚጣለው? በፋብሪካ ውስጥ ተፈጭቶ የገበታ ጨው ሆኖ ቢቀርብ ምን ነው? Thank you። አሁንም የማያቋርጥ ጭብጨባ ጎረፈላት። አንድ በጣም ትልቅ ሰው ካጠገቤ እንዲህ ሲል ሰማሁት። My God፣ ምን አይነት dynamic የሆነ ጭንቅላት ነው ያላት! በእናት የሆነ ተንጠራርቼ በቦክስ ጅንጅብል ላስመስለው ነገር እንዲያልኩና አሰብኩና ቁመቴ ስለማይደርስ ተውኩት። Thank you አለች ሚሚ። አሁን ደግሞ የማከብራቸው የጥበብ ሰዎችና እንግዶቼ በየተራ ግጥሞቻቸውን ያቀርባሉ። አንድ ሙሉ ሱፍ የለበሰና እጅግ ደስ ደስ ያለው ወደ መድረክ ቀረበ። ወገኖቼ፣ ወንድሞቼ፣ ግጥሞቼን ከማቅረቤ በፊት ይችን ቆንጆና የጥበብ ዛር የሰፈረባትን ይችን የጥበብ ውቅያኖስ ውስጥ የተነከረችን ሴት ሳላደንቃትና ሳላመሰግናት ላልፋት አልፈልግም። አይታችኋል የአስተሳሰብ ምጥቀቷን፣ አይታችኋል የእይታዋን ጥልቀት፣ አይታችኋል የቃላቷን ጠጣርነት። እኔ በእውነት ቃላቶች አጥሮኛል። አንዳንድ ጊዜ የማይተኩ የጥበብ ሰዎች በሞት ሲለዩን አዝን ነበር። ሆኖም እንደ ኤልሳቤት እንደነ ሚሚዬ ያሉትን ከስር እንደ አሸን የሚፈሉትን ሳይ እጽናናለሁ። ለወደፊት በጣም ሰፊ አክብሮትና ፍቅር እንደምታገኝ ተስፋዬ ነው። እግዚአብሔር አሁን ባለሽ እውቀት ላይ ይጨምርልሽ እያልኩ ወደ ግጥም እሄዳለሁ። አነበበ የሆነ ነገር። ፈሪ ውሻ የሚያሰማውን አይነት ጭብጨባና ጉርምርምታ ተሰጠውና አመስግኖ ወረደ። እኔና ታሪኩ የግጥሙ አሪፍነት ቢያስደንቀንም ቢያስደስተንም የደሰኮረው የውሸት ዲስኩር ቆሽታችንን ስላቃጠለው ሰውየውን ጠላነው። የተለያዩ ሰዎች ስፖርተኞች ሳይቀሩ የተለያዩ ግጥሞችን፣ ኤልሲም በመሃል በመሃል ያው ሶስት እንጨት እንጨታዊ የሆኑ ግጥሞቿን እያቀረበች ተራው የኔና የታሪኩ ሆነ። ለታሪኩ ቅድሚያውን ሰጠሁት። ባለፈው የተባባልነውን የኤልሳን ውበት ለማቅረብ አስቤ ነበር፣ ግን እኔ ታሪኩን አላውቅም። አሁን ግን እኔ ሐሳቤ ተቀይሯል። ማይኩን ያዘና ከኪሱ የሆነ ብጣሽ ወረቀት አውጥቶ ቀጠለ። ሞቅ ብሎታል። ስላልወለድክ ነው አትበሉኝ ሕፃናት፣ አይቀርም መውለዴ ፈጣሪ ያለለት። እንዲህ ያል ብላችሁ አትውጡብኝ ሸንጎ፣ ማን ክፉ ይናገራል እንዲሁ ፈልጉ። ይችን አስጠሊ ቃል ዛሬ ልጠቀማት፣ ከልጅ አትጫወት ይወጋል በእንጨት ያውም ይበልጥ ከኤልሳቤጥ። አዳራሹ ጸጥ አለ። የአሜሪካንን ኤምባሲ gangster የሚያካክሉ ሰዎች ታሪኩ አጠገብ ሲቆሙ እሱ የእኛም ቤት እነሱ ደግሞ በድሉ ህንጻ ጋር የተሰራውን የአዋሽ ባንክን ህንጻ መስሎ ታዩኝ።
በምን ፍጥነት ከዛ አካባቢው ይዘውት እንደወጡ አላውቅም። ሳስበው የሆነ ሚስጥር ኪሳቸው ውስጥም የከተቱት መሰለኝ። ምቀኛ ነው ይሄ ድሃ ኩሊ። አረ እንዴት አባቱ ደፍሮ ገባ ሌባ! የተመረጡ የስድብ ቃላት ጓደኛዬ ላይ ጎረፉ። ተከትዬ ልወጣ ስል ስሜ ተጠራ። የሰው መገላመጥና ጉርምርምታ አስፈርምቶኝ ሐሳቤን ሰርዤ ወደ መድረኩ ቀረብኩ። ኤልስዬ የኔ እመቤት የኔ ቆንጆ እንኳን ለዛሬዋ ቀን አደረሰሽ። አንድ ቀን እግዚአብሔር መላእክቶችን ጠርቶ ስራ አዘዛቸው። እጅግ ተቆጥቶ የሚሰሩትን ስራ ለሳምንተውና ፈጥነው አመጡለት የውበት ናሙና። ሰራት ሰራትና ውብ አርጓ በጃጅቷት ፋርማሲ አደረጋት፣ ቆንጆም አደረጋት። ደግሞ ይባስ ብሎ ከዓለም አንደኛ ገጣሚ አደረጋት። ለኤልሳቤት ነው፣ አመሰግናለሁ። እስክደነግጥ ድረስ ጭብጨባ ተዥጎደጎደልኝ። እርግጥ የያዝኩት ባዶ ወረቀት ቢታይና ምንም እንደሌለው ቢታወቅ ጭብጨባው ወደ ጥፊና ኩርኩም በተቀየረ። በርካታ ሽልማቶች አጥለቀለቁኝ። አባቷ ወደ ማይክ ተጠግቶ ይሄ ወጣት ሚሚዬ በጣም የምታደንቀው ገጣሚ ነው። እሱም በርካታ የግጥም ስብስቦች አሉት። በዛሬው ዕለት እኔንም ልጄንም ስላስደሰተን ግጥሙን የሚያሳትምበት የ20,000 ብር ቼክ ሚሚዬ አበርክታለታለች። በጣም ደነገጥኩ። በራሴም አፈርኩ። ራሴን ንቄዋለሁ። ስንኖርና ስንናገር የማንገናኝ ወሽካቶች ነን ሰዎች ስንባል። የተደበላለቁ ስሜቶች ውስጥ ሆኜ ታሪኩን ባይን የፈለኩት ሰካራምና ምቀኛ ተብሎ ተደብድቦ ከግቢው ተባሯል። ቶሎ መውጣት የፈለኩ ቢሆንም ሚሚ አንዳንድ ግጥሞችን አብረን እናስተካክላለን የሚለው ጨዋታዋ ነበር ያቆየኝ። ሽልማቴንና የ20 ብር ቼኬን ይዤ ከግቢው ስወጣ ጀግና ወንድሜ ጓደኛዬ ታሪኩ ከአንድ የመብራት ፖል ስር ፊቱ ከግዳጅ የመጣ መኪና መስሎ ስካሩ በመጠኑ ለቆት አገኘሁት። በራሴ በጣም አዘንኩ፣ ተቆጨሁ። እውነቱን ተናግሬ እንደሱ ተደብድቤ በወጣሁ ብዬ አሁንም ተመኘሁ። አቤት ድህነት ሲያስጠላ! ገንዘቡ ቢያስደስተኝም የራሴ ፈሪነት፣ ውሸታምነቴ፣ ወሽካታነቴ አናደደኝ። ውይ ዘንድሮ ኑሯችን የሰማይና የምድርን ያህል ተራራቀና።